ተመልሰን መጥተናል። ጥሩ ጊዜ እያሳለፍን ነው። ጥሩ እየተወያየን፣ ጥሩ እየተማማርን፣ ደግሞ እየተጨዋወትን ነው ያለነው። እስቲ ወደ ሌላ ጨዋታችን ከመግባታችን በፊት እስቲ አሁን ከእናንተ ምን እንጠብቅ? እስቲ አጠር አድርጋችሁ እንደዚህ እያሰብኩኝ ነው፣ እንደዚህ እየተዘጋጀው ነው የምትሉት ነገር ካላችሁ ከእናንተ ምን እንጠብቅ እስኪ?
እኔ እንግዲህ ቅድም እንደ ጸለይ ነው እና ከእግዚአብሔር እንደተላኩት በጣም እየሰራሁበትና እንደ እግዚአብሔር ፍቃድ በደንብ አስቸኩሎን መንፈስ ቅዱስ እየሮጥንበት ያለነው ጉዳይ ይህ የብሔራዊ ጾም ጸሎት በኢትዮጵያ ላይ እንዲታወጅ ነው። እና ምንድን ነው ትልቁ ምክንያት ያስቸኮለበት ምክንያት በብዙ ነገር ይሄንን የእግዚአብሔርን ውጊያ ለመመለስ እየሞከርን ነው። ያ ባለማወቅ ነው። ስለዚህ እግዚአብሔር ሁልጊዜ ለልጆቹ እውቀትን ነው የሚሰጠው እና ውጊያው የእግዚአብሔር ነው። በሀገራችን ላይ የተጀመረው በሽታውን ብንል፣ ጦርነቱን ብንል፣ ረሃቡም፣ ልዩ ልዩ መከራዎች የመጡብን ከእግዚአብሔር ነው። በምን ባለመታዘዝ፣ በማይታዘዙ ልጆች ምክንያት በአመፃ የመጣብን ቁጣ ነው። እና ስለዚህ ይህን ነገር እግዚአብሔር ግን ሁልጊዜ የምህረት አምላክ እንዲሁም የአዲስ ኪዳን ልጆች ነን፣ ምህረት አለን፣ የበዛልንን ጌታ አብዝቶልናል። ስለዚህ ይሄ ነገር መንፈስ ቅዱስ አስቸኩሎን እየሰራ ነው ያለው። ይህ ነገር በቅርቡ በኢትዮጵያ ላይ ይታወጃል ብዬ እምነት አለኝ። የተላኩት ከእግዚአብሔር ስለሆነ ማለት እግዚአብሔር የሰዎችን ልብ ወደ እግዚአብሔር ፊት እንዲመለስ የሚያደርገው ራሱ እግዚአብሔር ነው። ስለዚህ ልባችንን ይመልስና ሁላችንም በፊቱ ተደፍተን ማረን እንለዋለን። ስለዚህ ይሄ ስራ ላይ ነው ያለሁት። ቅድም እንዳልኩሽም ዘርዬንም ያገኘሁት በዚህ ተልእኮ ነው። እንዲሁም ብዙ ወንድሞችና እህቶችን እግዚአብሔር ሰጥቶን በዚህ ስራ ላይ አንድ ቀንን ለዚህ ተልእኮ የተሰጡን እህቶች ወንድሞች የራሳቸውን ጉዳይ ሰውተው ለዚህ ነገር ስንጸልይና በእግዚአብሔር ፊት በመማለድ ያለንበት አንድ ቀን ለዚህ ቀን የተሰዋ አለ። በዛ ህብረት ላይ ያሉ ወንድሞች እግዚአብሔር ራሱ ይባርካቸው፣ እህቶችን ይባርካቸው እላለሁ። እንዲሁም ደግሞ ከዚህ በኋላ የሚጨመሩልን ወንድሞችም እህቶችም ይኖሩናል። ይህ ስራ ነው በዚህ ሰዓት የኔ ስራ መፍጠን ያለበት። ቅድም እንዳልኳችሁ በሰማይ ያለው ፍቃዴ እንዲሁ በምድር ይሁን ብላችሁ ጠይቁኝ ብሏል ጌታ። ስለዚህ እየጠየቅን ያለነው ምንድን ነው? የሰማዩ ፍቃዱ ለኢትዮጵያችን በጎና መልካም ምሕረትና ቸርነት ነው፣ እንዲሁም ፈውስ ነው።
ኢየሱስ ጌታ ነው።
ስለዚህ ይሄንን ነገር እግዚአብሔር በምድራችን ላይ አፍስሶ በምህረት ማለት ነው አፍስሶ እግዚአብሔርም ከኛ የተጠማው ንስሐ ቀርቦለት መስዋዕት ቀርቦለት ምህረት አግኝታ ኢትዮጵያችን በሰላም ተደላድላ የምትኖርበት ጊዜ ለማየት እቸኩላለሁ። ይሄን እየሰራው ነው።
አሜን።
ጌታም ይረዳናል።
በደንብ።
በሚዲያው በኩል ሙሉ በሙሉ ማለት እችላለሁ። ዘርዬ ይሄን ነገር ላግዝሽ ብሎ ልቡን ለእግዚአብሔር ስራ ሰጥቶ ጊዜውንም ሰጥቶ እውቀቱንም ሰጥቶ እየሰራ ነው ያለው። ቅድም እንዳልኩሽ ብዙ ወንድሞች አሉ። ዘርዬን በማንኛውም ሁኔታ በዚህ ተልእኮ በኩል ለሚመጣ ወደ እናንተ ሲመጣ እባካችሁ በጌታ ፍቅር ሁላችሁም እንድትተባበሩ ሁሉንም የሚመለከት ስለሆነ ማለት ነው።
አሜን። አሜን።
እንዲሁም ወደ እኛ ኑ፣ በጸሎትም በምልጃም በምክርም በምንም ነገር አብራችሁን ቁሙ በህብረት እላለሁ።
አብረን እንስራ ትያለሽ።
ትክክል ትክክል።
እየሰራሁ ነው። እናንተን ሚዲያዎች ሁሉ ማለት ነው። ይሄ ሚዲያ ቅድም እንዳልኳችሁ ተልእኮ እግዚአብሔር ነነዌ ጾም ጸሎት ሁሉንም ነው። ስለዚህ ዓለማውያን ሚዲያ፣ መንፈሳዊ ሚዲያ፣ ፌስቡክ፣ ዩቲዩብ፣ ማንኛውም ይሄ
የሚደርስ
ህዝቡ ጋር ይደርሳል የምንላቸው መንገዶች በሚዲያ ዙሪያ ያሉ ሰዎች ሁሉ ለዚህ የንስሐ ጥሪ ራሳቸውን እና በራቸውን ከፍተው ልባቸውንም ለጌታ ስራ እንዲፈቅዱልን በዚሁ በትህትና እጠይቃለሁ።
አክሰ መንገዶችን Thank you.
ቅድም አንቺ እንዳልሽው ነው። አገር ከሌለ ምንም አይነት እንቅስቃሴ የለም። አገር ከሌለ ምንም አይነት እኮ ነው ምንም አይነት።
Thank you. ትክክል።
ስለዚህ ይሄ ውጊያ የእግዚአብሔር ነው።
ኢየሱስ ጌታ ነው።
Wow፣ በጣም ድንቅ ተልእኮ ነው።
እግዚአብሔርን
Thank you በጣም።
ስራ ነው እየሰራሽ ያለሽው። እግዚአብሔር ደግሞ አብዝቶ ይባርክሽ።
አሜን።
Thank you በጣም።
በግል ህይወትሽስ ግን እየሰራሽ እየተንቀሳቀስሽ ያለ ነገር አለ?
በሚገርም ሁኔታ በግል ህይወቴ እናንተ አልሰማችሁም አላያችሁም ወይ መታችኋል አላቅም። ከኮሮና በፊት ታይሶ የሚባል የወላይታ ባህላዊ ምግብ ቤት ነበረኝ። ብዙ በሚዲያዎች announce ተደርጎ በአጭር ጊዜ success ያደረገ የምግብ ቤት ነበረ።
ሰምቻለሁ።
እና እንደ ማንኛውም ሰው ኮሮና በመጣ ሰዓት ዘጋን። እንደ ማንኛውም ሰው ደግሞ ልንከፍት ስንል የጌታ መንፈስ ግን አቆዩ አለኝ። አዎ ይቆያልኝ። ለምን ስለው የሚገርመው ይህን ተልእኮ እንኳን በዛ ሰዓት አልተቀበልኩም ነበር። በፊቴ ሁኚ አለ። በፊቴ በጾም ጸሎት ሁኚ አለ። እንግዲህ እግዚአብሔር ሁን ካለ የሚነግርህ ጉዳይ አለው፣ የሚያጫውት የሚመክርህ ነገር አለው ማለት ነው ብዬ ቅድሚያ ለሱ ነው የሰጠሁትና እንዲሁ ታዝዤ ቤቱን ሳልከፍት በእግዚአብሔር ፊት ሆንኩኝ።
መሆን ነው።
እግዚአብሔርም በሚገርም ሁኔታ ይሄንን ለሀገር ፈውስ የሚሆንን መልእክት እኔ ጋር እንዳለውና እንዳስቀመጠ ገለጠልኝ። ስራዬ አሁን መንፈሳዊውም ስጋዊውም ህይወቴ ሙሉ በሙሉ በዚህ ላይ ነው እየሰራው ያለው 24 ሰዓት።
ኢየሱስ ጌታ ነው።
Wow በጣም ደስ ይላል።
ኢየሱስ ጌታ ነው።
እሺ ዘርሽዬስ አጠር አድርገህ እስኪ ንገረን።
ምን
ያሉ እንደዚህ እንደዚህ ተዘጋጅቻለሁ፣ እንደዚህ እንደዚህ ከኔ ጠብቁ በለን እስኪ።
ምንድነው? ያው ብዙ ጊዜ መጽሐፍ ብዙ ሰው እንድጽፍ ይመክረኛል። ምክንያቱም ራሱ ቴሌግራም ላይ የዘር ሀሳብ የሚባል ቴሌግራም ቻናል አለኝ። የኔ ጽሁፎች ብቻ የሚወጡበት ቴሌግራም ቻናል አለኝ እና ብዙ ሰው መጽሐፍ ጻፍ ለምን አትጽፍም? Prophecy ዎችም አሉ። መጽሐፍ ከባድ commitment ነው በጣም፣ ምክንያቱም አንድ ሰው የሚጽፈውን ነገር አስቦበት በጣም መረጃ ሰብስቦ አጥንቶ ዝም ብሎ መጽሐፍ፣ አንዳንድ ሰዎች መጽሐፍ ሲጽፉ ራሱ ያስደነግጠኛል። ምክንያቱም መጽሐፍ ትልቅ ነገር ስለሆነ በዚህ ዓመት እግዚአብሔር ቢፈቅድ ብንኖር ሀገራችን ሰላም ብትሆን አንድ መጽሐፍ አሳትማለሁ።
እንጠብቃለን።
ወሳኝ ነገር እንትን እላለሁ። እስቲ ሀገራችን በጣም ሰላም ትሆንልን። ከዛ በኋላ መልካም ብዬ ለአካሉ ይጠቅማል ብዬ ያሰብኩት አንድ ሀሳብ ላይ already ጀምሬያለሁ። አሉኝ ጽሁፎች በጣም ብዙ አይነት ብዙ መጽሐፎች አሉ ተጽፈው ቁጭ የሚሉ፣ ተጽፈው ቁጭ የሚሉ። እግዚአብሔር ከፈቀደ በዚህ ዓመት አንድ መጽሐፍ እለቃለሁ ማለት ነው።
ስለዚህ ጠብቁ ጠብቁ።
ጠብቁ ጠብቁ፣ ጌታ ይረዳናል።
ደስ ይላል በጣም።
ያ
እሺ እንግዲህ ጥሩ ቆይታ እያደረግን ነው። አሁን ሶስት ሶስት አላችሁ፣ እኔ ደግሞ ሶስት አላችሁ። የምልክት ጨዋታ ነው እንግዲህ እስቲ ማን እንደሚያሸንፍ እናያለን።
አይ ቲጂ ነው የምታሸንፈው፣ የታወቀ ነው።
እስቲ ምልክት ላይ ያለሽን አቋም መመለስ ላይ ማሳየት።
ወይ ጉዴ! እኔ ሞክሬው አላውቅም።
ምልክት በምልክት ግን
እኔ ልጠይቀው
እስኪ እስቲ ጀምሪ እስቲ። አይ ግን ካንተ ጀምርላት እስቲ። ሁሉም ነገር እኮ እንዲህ እሷ ላይ አይደለ እንዴ ሲጀመርም
አዎ ገም እንደነ
እስቲ።
ሲያልቅም
ያው እስቲ ያው
እሺ
ባይቻልም ባይቻልም
በድምፅ አወጣ።
ሊረዳኝ አስቦ ነው ይመስለኛል። ዘር መዝራት
No, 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 እንትን ነው። እሺ፣ ወይ ደግሞ አልቻልኩበት።
መግለጽ ነው ያልቻለው አይደል? አዎ መግለጽ ነው ያልቻለው። አሁን ይሄ ተማሪ ይመስላል ወይ ፓስተር በእኛ
እንትን እኮ ነው እንዴ ዘር መዝራት መሰለህ
ሰዓት አልቋል።
በጣም ተራርቅ ያለው እኔ
እረኛው ዳዊት ከመቼ ጀምሮ ነው እንደዚህ እንደዚህ ብቻ ቢያንስ እንደዚህ አትላትም?
አይደለም። ይሄ እኮ ግልገል ይዞ
ወይ ግልግል
እዚህ ውስጥ ከዚህ ውስጥ አይነት ነገር እንደዚህ ብለሃል ብለህ ምናምን የሆነ ዝም ብላ እኮ እንደዚህ እንደዚህ ብቻ ነው ያደረገው እሱ።
እሺ
እንዴት ይታወቃል?
ኧረ
እሺ ተሳስቼ
በራሱ ላይ ነው የሚቆ። እሺ
በር
አየሽ ስታሳይ ስታሳይ
እኔ ነኝ ሰዓሊዋ። ስለዚህ በደንብ ሳል በጣም ነው የገለጽኩት እንጂ
እሺ
ቆንጆ አድርገሽ ነው።
እንዲህ ክንፍ ያለ
እሺ
ከኔ ነው።
ቀብራራ ሀብታም፣ ትዕቢተኛ ሀብታም
ደርሰህበታል፣ ግን ቃሏን ብቻ
ምንድን ነው?
እራሱ እኮ ነው ደርሰህበታል።
ጥጋበኛ ሀብታም፣ ሀብታም ነው። ሰዎችን እየጠራ ብር ይሰጣል።
ኩራተኛ
በጣም ጠብራራ ነው፣ ይንቃል ሰዎች።
በቃ ሀብታም ብቻ ነው። ቀብራራውን እንደው እንዲህ ብዬ
አይደለም
ቀብረር ማለትሽ እኮ ነው
እኮ። እሺ፣ ሁለተኛ so simple ነው። አይ፣ so simple ነው።
እንዴ መንደድ።
እሳት ፓስተር፣ ሰባኪ፣ አስተማሪ።
ያው ያው ነው። ልክ ነሽ፣ ልክ ነሽ።
ቃሏን
ቃሏን ነው እንጂ ልክ ነሽ በጣም።
የእግዚአብሔር ሰው።
Yeah, በቃ you are right። ያው ነው ግን አስተካክዪው። አንድ ሌላ ቃል። You are right። ያው ልክ ነሽ፣ ልክ ነሽ እኮ፣ ስያሜውን እንድጠሪው ነው እንጂ ልክ ነሽ።
መጋቢ፣ ፓስተር፣ አስተማሪ አይደለም።
ሁሉም ነው፣ ሁሉም ነው ያልሽው በሙሉ ነው። ግን ሁሉም ሲገለጽ ምን ይባላል?
ሁሉም ሲገለጹ
መሪ።
መሪም ሲገለጽ አንድ ላይ ሲገልጫቸው አንድ ላይ ሲገልጫቸው።
መምህርም አይደለም።
ሰዓት አለቀ። አይ መልሰሽዋል። አገልጋይ ነው፣ አገልጋይ ነው። ምን ጠንካራ።
እሷ ግን ስታስረዳ ስታስረዳ
አይ ሰጠሻል።
ከአንዳንድ
አይ እንትን ነው።
ግን ጎበዝ ነኝ አይደል?
አንቺ ጎበዝ ነሽ፣ ግን እኔም ጎበዝ ነኝ።
አንተ አለ እረኛው እንዴ ዛሬ ዛሬ ሊቀራ ወጣ ነው። እኔ አንዳንዱ መንገድ ላይ ወደቀ፣ አንዳንዱ ድንጋይ
አገኘሽኝ። እሺ ይሁን፣ ችግር የለውም።
እኔ ነኝ።
ጌታ አንድ እንኳን
እሺ።
ለሁለታችሁ
ልመልስ
እሺ።
ቀድማችሁ ቀድማችሁ።
ጠዋት ፀሐይ።
ያ አገላለጽ።
ሰዓሊው።
እሺ ያው ነው፣ ልክ ነው፣ ልክ ነው። እሺ።
እሺ።
ባልና ሚስት ይዟት እየገባ እየተዘመረ እኮ ወደ ቤታቸው እየገቡ
ቤተክርስቲያን፣ ወደ ቤተክርስቲያን፣ ወደ አምልኮ ቦታ።
ይሄ ከሱ አንተ ካልከው idea ጋር ነው።
እሺ።
ባልና ሚስት
ባልና ሚስት ናቸው።
ተያይዘው ኦ፣ ሰርገኞች።
ሰርገኞች። ወደ ቤታቸው።
ከዛ ሰርግ
ምን ቤት ወደ ቤታቸው።
ቤተክርስቲያን።
ግጣማው።
አይደለም፣ ቤታቸው አይደለም።
አልገባኝም።
መናፈሻ።
ሰርግ ቤት ምን ብዬ ልግለጸው?
ሰርግ ቤት እኮ ታዲያ ወደ ቤተ ክርስቲያን ነው።
ያው መናፈሻ ይሆናል።
መናፈሻ።
እኔ ያልኩ እኮ መናፈሻ።
እኔ እንዲህ ስትለኝ ወደ ቤታቸው አልኩሽ።
ሰርግ ቤት ነው የሚለው። እንደዚህ ተያይዘን እየሄድን እንደዚህ እንደዚህ ስንል ሰርግ እንደሆነ feel አደረግ። ከዛ ቤት ማለቴ ነው።
ከዛ ቤት።
እኔ ምን ልበለው?
ሰርግ ቤት።
አልተመለሰም።
ገባኝ።
እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። ካፍታ ቆይታ በኋላ እንመለሳለን። የትም እንዳትሄዱ። እንግዲህ ተመልካቾቼ ተመልሰን መጥተናል። በጣም ደስ የሚል ቆይታ፣ በጣም አስተማሪ የሚሆነ ቆይታ እያደረግን ነው። እንግዲህ ዋናው የፕሮግራማችን ሀሳብ የሆነው ከህይወት ተሞክሯቸው ደግሞ የምንማማርበት ትንሽዬ ደቂቃ ነው። እናንተ ጋር ሰው ቢሰማው ዘርሺ ጂ ሰው ከኔ ቢሰማው ይህንን ነገር ይማርበታል የምትሉትን ነገር እንድታካፍሉን ነው እንግዲህ እዚህ ስቱዲያችን ድረስ የጠራናችሁ። ከእናንተ የህይወት ልምድ አካፍሉን። እንግዲህ ከማን ይጀምር?
ይሄንን ዘርዬ ይጀምር። እስካሁን ሁሉም ለቲጂ የተሰጠ ነው ተብሏል።
ዘርዬ ይጀምር። ዘርዬ።
ምንድነው ሁለት ነገር፣ ከአንደኛው ከኛ life አንዳንዴ life በጣም በቆየሽ ቁጥር በጣም ብዙ በቆየ ምንድን ነው ተፈትኖ የወጣ ማንነትን ራስን ለእግዚአብሔር ልታቀርብ ትጋር እንደሚባል የ life ትምህርት በቆየሽና በበሰልሽ ቁጥር ይመጣል። ግን በእኔ ደረጃ አሁን እኔ በመጣሁበት የህይወት ደረጃ ማለት አንደኛ ለክርስቲያኖች መለው ምንድን ነው፣ የተጠራችሁበትን ጥሪ በማንኛውም ሁኔታ ውስጥ አትልቀቁ። ከክርስቶስ ጋር ያላችሁን ህብረት በማንኛውም situation ውስጥ አትልቀቁ ለማለት ምላለሁ። ይሄ አንደኛው ምክሬ ነው። ምክንያቱም በዚህ ዘመን especially young generation ብዙ ውጣ ውረድ አለበት፣ በ life ኡ ላይ struggle አለበት እና ያንን struggle ይዞ በህይወቱ ያለው እኔ ምንድነው የምረዳው በደርግ ዘመን የነበረ በወንጌል ላይ የነበረ ሰልፍ ምናልባት በስጋ ላይ የሚደርስ ሰልፍ ነው ራሱ እሱም የራሱ እያጣጣልኩት አይደለም፣ አስፈላጊ ሰልፍ ነው። ብዙ አባቶቻችን በዛ ውስጥ ሞተዋል፣ ታመዋል፣ ብዙዎቹ ታስረዋል፣ ብዙዎቹ መከራ አልፈዋል።
ስለ ወንጌል ነው። These days ግን በብዙ ወጣቶች ነፍስ ላይ የሚያልፉ የተለያዩ ሰልፎች አሉ እና በዚህ ውስጥ ከክርስቶስ ጋር ተጣብቀው ይህንን ዘመን ማለፍ እንዲችሉ ለወጣቶቹ በጣም ማበረታታት እፈልጋለሁ። ሁለተኛ እንደ ሀገርም፣ እንደ ቤተ ክርስቲያንም፣ እንደ ግል ሕይወትም፣ እንደ ቤተሰብም ይህ ጊዜ ያልፋል የሚል መልእክት ነው ማስተላለፍ የምፈልገው። ምክንያቱም አንድ ንጉሥ ታውቁታላችሁ ብዙዎቻችሁ፣ አንድ ወርቅ የሚሰሩ ቀለበት የሚሰሩ ሰዎችን ሰበሰበና በዓለም ላይ ተሰርቶ ማይታወቅ ቀለበት ሰርታችሁ አምጡልኝ አላቸው። ከዛ ምን ይበሉ ተጨነቁ። ንጉሥ ነው፣ ካልሰሩ ያስራቸዋል። ስለዚህ በጣም ስለተጨነቁ አንድ ነገር አደረጉ። አንደኛው በቃ የመጣ ይምጣ ምናምን ብሎ ሁሉም ያልፋል የሚል ቀለበት ሰርቶ ሰጠው። ያ ንጉሥ ምንዴ ቢንቀኝ ነው ሁሉም ያልፋል የሚለው፣ የኔ ንግስና ያልፋል ለማንኝ ለምሳሌ ምናምን ብሎ ከዛ እንትን አለና አንድ ቀን በጣም 7 ቀን ድግስ ተደግሶ በጣም በሚገርም celebration ውስጥ እያሉ ቀለበቱን ያያል። ሁሉም ያልፋል። አሁን ይሄ ድግስ ያልፋል፣ አሁን ይሄ ደስታ ያልፋል አለ ማለት ነው። ከዛ በዛ struggle ውስጥ እያለፈ ያለ በዛ ደስታ ውስጥ አልፎ ከጥቂት ጊዜ በኋላ ከሱ በላይ ኃይል ያለው ወራሪ መጣና ሀገሯን ወረራት። ጭንቅ ምጥ ውስጥ ገባ። ቀለበቱን ሲያይ ሁሉም ያልፋል ይላል። አሁን ይሄ ጦርነት ያልፋል፣ አሁን ይሄ መከራ ያልፋል አለ። ከዛ በኋላ በስንተኛው ጊዜ ያ ንጉስ በራሱ ጉንትን የወረረው ሰው ተመለሰ። ንጉስ ተመልሶ ሲሄድ ሀገሪቷ ሰላም ሆነች። መጨረሻ ላይ ቀለበቱን ሲያየው ቀለበት ሰሪውን ከእስር አስፈቶ አመሰገነው። አንድ ነው ነጥቡ። ያለንበት ማንኛውም situation ያልፋል። የማያልፍ አንድ ብቻ ነው፣ የእግዚአብሔር መንግስት። እስካለ ምድር ላይ የሚያጋጥሙ ችግሮች፣ እንደ ሀገር የገጠሙን struggle ኦች፣ እንደ አካባቢ እንደ ማንኛውም ያጋጠሙን ችግሮች የሚያልፉ ናቸውና በመጽናት እናልፈዋለን እላለሁ። ይሄ ነው ምክሬ።
መልእክት። ተባረክልኝ።
Thank you, thank you.
እኔ ራሴ አብረን share አድርገን እናስተላልፈው ብል ብዬ
በጣም ደስ የሚል ድንቅ መልእክት ነው።
መልእክት ነው። እውነት በጣም ደስ ይላል።
Thank you ቲጂ።
ቲጂ፣ ለአንቺ እድሉን ልስጥሽና ደግሞ አንቺስ ምን ትይናለሽ? ከአንቺ የህይወት ተሞክሮሽ።
እኔ መቼም ሁለት አይነት ተሞክሮ ነው ያለኝ፣ የዛኛው ዓለምና የዚህኛው ዓለም። ዘርዬ፣ ጌታን እንዴት ነው ያገኘው? ከቤተሰብ ከውልደት ነው? እንዲህ አይነት ነገር እኮ ጥሩ ነው።
ያው በቤተሰብ አይደለም፣ ግን ልጅ ህፃን ልጅ ያለው already 9 ዓመት ነው።
ከውልደት
Church እዚሁ አካባቢ church አለ እና ከጓደኛዬ ጋር ነው church እንገባ የነበረው። እዚህ ጋር ቄራ church አለ። እዚያ ቄራ አካባቢ ያሉ church ኦችን በሙሉ በልጅነቴ ዞሬያለሁ። ከዛ finally ብርሃን ወንጌል የሚባል church አለ። እዛ ጓደኞች ነበሩ ምናምን ምናምን፣ በቃ እዛ እንትን እያልኩ በእንደዚህ ነው በ church ነው ያደግኩት። ከ family ዎቼ ግን አይደለም።
ከጌታ
ንግግርህን ስታየው ማወቅ ፈለገች፣ በሰለባት።
በጣም ደስ ይላል እና በጣም ደስ ይላል። የእኔ ሁለት ዓለም የነበረው ያው ሁሉም ሰው እንደሚያውቀው በፊት የነበርኩበት ህይወት እንግዲህ ሁሉም ሰው በሚያውቀው ምንድን ነው እዛኛው ዓለም ላይ ነበርኩኝ። በድምፃዊነት ያኛውን ክፉን ሳገለግል ኖሬያለሁ። ክፉን ዓለም ሳገለግል ወይ እዛ ስሰራ ኖሬያለሁ። የሚገርመኝ፣ በጣም የሚገርመኝና ብዙዎች ሰዎችም በቅርበት የሚያውቁ የሚመሰክሩለት ህይወቴና ጠቅሞኛል የምለው ህይወቴ እንዲሁም ለሌሎች ደግሞ ይጠቅማል ብዬ የማስበው ምንድን ነው፣ እኔ የሚገርመኝ ጌታን ሳላቀውም በዛኛው ዓለምም ሆኜ በራስ መታበያ ይሁንና እግዚአብሔርን መፍራትና እግዚአብሔርን መደገፍ ባህሪ አለኝ። በእግዚአብሔር የመታመን ባህሪ አለኝ። ይህ ክርስቶስ አዳኝ መሆኑን፣ ኢየሱስ ጌታ መሆኑን፣ መዳን በሱ ብቻ መሆኑን አላቅም። በዛኛው ዓለም ምንድነው እዛም ሆኜ ለአምላክ ለሚባለው ፈጣሪ ለሚባለው ነገር መፍራት አለኝ። እንዲሁም ደግሞ እሱ ሁሉን ቻይ ነው ብዬ መደገፍ አለኝ። አሁን ወደ ጌታም ስመጣ በሰዎችም ሲመሰከር ቲጂ ከዛኛው ዓለም ወደዚህኛው ዓለም መጣች፣ ከክፉ ዓለም ወደ ደጉ አባታችን፣ ወደ አዳኙ አባታችን ወደ ክርስቶስ መጣች። መታ በሚገርም ሁኔታ ኢየሱስን ማወቋ ነው አዲስ ነገር እንጂ በጌታ መደገፏ፣ ጌታን መፍራቷ፣ ለእግዚአብሔር አዎ ለእግዚአብሔር ያላት ፍቅሯ፣ እግዚአብሔር ይሄንን ያደርጋል ብሎ እግዚአብሔር ላይ ተደግፎ ያን ነገር አላማ ካረኩኝ ወደኋላ አልልም።
ድሮም የነበረ
በቃ እግዚአብሔር ያደርጋል የሚል እምነት አለኝ። ያኔም አሁንም ማለት ነው። እና በዚሁም መሰለኝ እግዚአብሔር ራሱ ይህንን የምድርን ሸክም እቺ ልጅ ታደርሰዋለች ብሎ አምኖ ታማኝ አድርጎ መርጦ ጌታ ኢየሱስ ይሄን ተልእኮ የሰጠኝም በዚህ ይመስለኝ። እግዚአብሔር ላይ ትልቅ መደገፍ አለኝ። ለትውልዱም፣ ለወጣቱም፣ ለጎልማሳውም፣ ለአዛውንቱም የምመክረው ያለኝ አንድ ትልቅ ለሕዝብ ይጠቅማል ብዬ፣ ለሰው ልጅ ይጠቅማል ብዬ የምለው እግዚአብሔርን መደገፍ፣ እግዚአብሔርን ማመን፣ እግዚአብሔርን ደግሞ መፍራት፣ ይሄንን ነው ይጠቅማሉ። Best ኡና ዋነኛው ይሄ ነው። ይሄ ነገር ካለን success ነን። እግዚአብሔር ወደ አቀደልን፣ እኛ ወደ አቀድነው አይደለም፣ እግዚአብሔር ወደ አቀደልን ወይ ወደ ተፈጠርንለት አዎ ዓላማ እንደርሳለን። ትደርሳላችሁ። እግዚአብሔርን በመፍራትና በማክበር ይባርካችሁ። ተባረኩ። እኔ እንግዲህ ለክርስቶስ ወንጌል ምስክር ሆኜ በጌታ ተጠርቻለሁ። በክርስቶስ ደግሞ በወደደኝ በእግዚአብሔር ተመርጫለሁ ለዚህ ስራ። ይሄን እድል ካገኘውና እግዚአብሔር ደግሞ ምስክሬ ነሽ ካለ የምመሰክረው ነገር ምንድን ነው? እንዳልኩት በዚህ ዓለም ላይ ሁሉም ሰው ወደዚህ የዚህን ዓለም ስኬትን ፍለጋ፣ ዝናንና ሀብትን ፍለጋ በጣም ብዙ ዋጋ ከፍሎ፣ ብዙ መስዋዕት ከፍሎ እዛ ጥግ ላይ ለመድረስ እየሮጠና እየሰራ ያለበት ዓለም ላይ ነው ያለነው። እኔም ደግሞ እዛኛው ዓለም ውስጥ ነበርኩኝ ባለማወቄ ዘመን ማለት ነው። እና ግን እንደ እግዚአብሔር ፍቃድ ደግሞ ሆኖ ምንድነው ዝናውንም ጥግ ድረስ ሄጄ ደርሼ አይቼዋለሁ። ገንዘቡንም አይቼዋለሁ። የምድር ምቾት መዝናናት የሚባለውን ነገር አይቼዋለሁ። እና ግን ይህ ሁሉ ከንቱ የከንቱ ከንቱ ይላል የእግዚአብሔር ቃል ሲናገር ማለት ነው። ንጉሥ ሰለሞን አይደል ይሄንን ያለው? ይሄን ሁሉ አይቶታል። በቃ ዝነኝነትን አይገርምም? በጣም አዎ፣ ሚሊዮነርነትን አይቶታል። ዓለምን እግዚአብሔር በቁጥጥሩ ስር አድርጎ ሰጥቶታል። ግን ጌታ ሲገባው ናቅ። ጳውሎስም እንዲሁ ክርስቶስን ሳቅ እንደ ጉድፍ ቆጠርኩት ይላል። ጳውሎስም እንደዚሁ ዝነኛ፣ ሀብታም፣ ምሁር፣ አዎ በጣም እንዲህ አይነት ነገር ላይ የነበሩ ሰዎች ናቸው መልእክትን የጻፉ እንዲሁም ምስክር የሆኑልን። እንዲሁም እኔ ደግሞ በዚህ ዘመን ምስክር ስሆን እነዚህን ሁሉ ያየኋቸውን ነገር ሁሉ ግን ጠቅልሎ ከንቱና ጉድፍ አድርጎ እንድቆጥር የረዳኝ ትክክለኛው የእውነት ብርሃን የሆነው ኢየሱስ ሲበራልኝ ማለት ነው። ኢየሱስ ሲገባኝ ማለት ነው። ለካ የቆምኩት ጨለማ ነው፣ ጭቃ ነው፣ ኃጢአት ነው፣ እርኩሰት ነው፣ ዝሙት ነው። Especially የኛ ዓለም የዘፈን ዓለም በጣም እኔ አሁን እዛ ውስጥ ላሉ እህትና ወንድሞቼ ራሱ ሁልጊዜ ጸሎቴ ነው ይህ ብርሃን እንዲያገኛቸው፣ ይህ ኢየሱስ በጌታ በኢየሱስም እንዲበራላቸው። ልክ አይን እኮ ሲከፈት በቃ አንድ እውር የነበረ ሰው እየሄደ እየሄደ ማለት ነው፣ ገደል ከፊቱ ይኑር፣ ጭቃ ከፊቱ ይኑር፣ እሳት ይኑር አያይም፣ ሰው ካልረዳው በቀር ማለት ነው። ልክ ያ ሰው የኛ ደግሞ ኢየሱስ ነው። ኢየሱስ ደግሞ በመንፈሱ ነው አሁን የሚያገኘን እና ይህ ነገር እንዲያገኛቸው በዛ ህይወት ላይ በኔ ቦታ ያሉትን ነው አሁን specially የማወራቸው፣ እንዲሁም መላውን ክርስቶስን ያላገኘውን ሰው ይሄ ብርሃን የሆነው ኢየሱስ ዓይንን ከፍቶ የቆምንበትን የኔ ጨለማውን ስልጣኑ ብትሉ ያለ ኢየሱስ ጨለማ ነው። አዎ፣ እንዲሁም ቆሻሻ ነው ያለ ኢየሱስ። ሀብቱ ብትሉ ያለ ኢየሱስ፣ ዝናው ብትሉ ያለ ኢየሱስ፣ ክብሩ ሁሉ ያለ ኢየሱስ ምድራዊ ነው፣ እዚሁ የሚቀር ነገር ነው። በዛ ላይ ምንም አይጠቅመንም። ለነፍስም ለስጋም እኮ ነው የማይጠቅመን በሚገርም ሁኔታ ማለት ነው። የሆነ ሰዓት ታጠዋል። ሴጣን ራሱ የሆነ ሰላቢ ነገር እኮ ነው። የሆነ ሰዓት አለኝ ብለህ ያዝከው ነገር ሁሉ የሆነ ሰዓት የለህም፣ ልትመካበት አትችልም። ለምሳሌ አሁን ኮረና ሲመጣ እውቀታችን ሊያድነን አልቻለም። ገንዘባችን ሊያድነን አልቻለም። ዝነኛነታችን አልቻለም። ባለስልጣን ሁሉ የተፈተሹበት አልቻለም። የዚህ ሁሉ መድኃኒት ግን ኢየሱስ ነው። ይህ ብርሃን የሆነው ኢየሱስ ሲበራልኝ እንዳልኳችሁ እንደ ጉድፍ ነው ዝናዬን፣ ክብሬን፣ ሀብቴን እኔ ኢየሱስ ያላሳየኝ የለም። እንግዲህ እዛም እያለው ኢየሱስ እንደ ጸሎቱ ማለት ነው። በዓለም ሳሉ ጠብቃቸው ከዓለም አውጣቸው አልልህም እንደሚለው ጠብቆኛል። አዎ ጠብቆኛል። ግን ያላየሁት ዓለም የለም፣ ያላየሁት ነገር የለም። እና ያንን ልክ ብርሃን የሆነው ኢየሱስ ሲበራልኝ እንደ ጉድፍ ቆጠርኩት።
አሜን።
እንደ ጉድፍ ማለት ነው፣ እንደ ቆሻሻ ነው የሚታየኝ። በፊት ካወቃችሁኝ እንጃ እንግዲህ ቲጂ እንደዚህ ነበረች?
አልነበረችም።
No.
አልነበርኩም። ይህ ግን ከራሴ አይደለም፣ ሁሉ ከእርሱ በእርሱ ለእርሱ ነው።
አሜን።
ከኔ የሆነ አንዳችም የለም።
አሜን።
ማንምም እንዳይመካ ከስራ አይደለም ይላል እግዚአብሔር፣ ከመንፈሱ ከእግዚአብሔር ከራሱ ምሕረትና ቸርነት ነው።
Thank you. Thank you. Thank you.
እንዲሁም ደግሞ የልብ መዘጋጀት ከሰው፣ የአፍ ምላሽ ደግሞ ከእግዚአብሔር ነው።
Thank you. ከሰው። ትክክል።
እኛ ዝግጁ ነን ወይ ለእግዚአብሔር ጥሪ ዝግጁ ነን ወይ? የእግዚአብሔር ቃል እኮ እነሆ በበር ቆሜ አንኳኳ።
አንኳኳለሁ።
ሁሌ ኢየሱስ ያንኳኳ፣ ሁሌ እኮ ነው፣ አይደክሙ፣ ያንኳኳል እኛን ለማዳን ማለት ነው። ስለዚህ በጣም በሚገርመኝ ሁኔታ ደግሞ አሁን ወደ ጌታ ቤት መጥቼ ደግሞ ሳየው ያገኘሁት የጌታ ቤትና በውጭ ሆኜ የማውቀው የጌታ ቤት፣ የጌታ ቤት ስላችሁ እንግዲህ በአዲስ ኪዳን የጌታ ቤት እኛ ነን፣ የእግዚአብሔር ቤቶች እኛ ነን፣ በክርስቶስ አምነን የዳንን የመንፈሱ ማደሪያ እኛ ነን። እንዲሁ ደግሞ እንደ ልምድ የጸሎት ቤታችን የቤተ ክርስቲያን church የምንለው በውጭ ሆኜ ሳስበው፣ በዓለም ሆኜ ሳስበው ብዙ ጊዜ ወንጌል ሲሰበክልኝ እኔ መቆየት ፈልጋለሁ፣ እኔ ዓለምን ጨርሼ በደንብ ጠግቤ እመጣለሁ ወይም የሆነ ነገር አጠራቅሜ እመጣለሁ እያልኩ ቀጠሮ እሰጣለሁ። ቀጠሮ የምሰጠው የእግዚአብሔር ቤት፣ የእግዚአብሔር ቦታ፣ የእግዚአብሔር ስራ የተቀደሰ፣ ሰራተኞቹም እንደ መልአክ ነው የሚመስሉ፣ የሚቆሽሹ አይመስለኝም። በቃ የሆነ ተመልሰው አንዴ ኢየሱስ ቀድሷቸዋል፣ አንጽቷቸዋል፣ መልሰው ቆሻሻ ውስጥ የሚገቡ አይመስለኝም። እንዲሁም ዓለምን ሁሉ የሚመኙ አይመስለኝም። አሁን ተገላቢጦሽ ነው የሆነው። ገብቼ ሳየው ብዙዎቹ ያ እኔ ጥዬ የመጣሁት ወይ ቅዱሳኑ ጥለው ወይ የመጡትን ዓለም ደግሞ እንደገና ለማግኘት ከጌታ ቤት ደግሞ ወደዛ በተለያየ አቅጣጫ መንገድ ክፉ ቀይሶላቸው በቃ ወደዛ ነገር ይህን የምድርን ዝናና ገንዘብ ፍለጋ ወይ የራስን ምቾት ክብር፣ አረ ከንቱ ነው፣ የከንቱ
ሲመለሱ
ኢየሱስ ጌታ ነው።
ከንቱ ነው። ለትንሹም ለትልቁም even ከእግዚአብሔር ቤት ዝማሬ ወጥተው ወደ ዘፈን ለመግባት የሚመጡ አሁን ካሙ ብዙ ጊዜ ይነግረኛል። ሙዚቃ ሊያሰሩት ዘፈን ይዘው ሲል ካሙ ጌታ ይባርከው። በጣም የሚገርመኝ ነገር ከመዝሙር ወይም ከ church መጥቻለሁና ዘፈን ስራ ሲል ሚሊየን ቢከፍሉት አይሰራም።
ኢየሱስ ጌታ
No እኔ በዚህ አልተባበርም ይላል። ይሄ ራሱ አንድ እንትን ነው።
ትክክል።
አዎ የመንገዱን መዝጊያ መንገድ ነው ራሱ።
መዝጊያ ነው። ትክክል። ኢየሱስ ጌታ ነው።
ስለዚህ እኛም ደግሞ አንተባበራቸው፣ ሌሎችም እንደዚሁ አንተባበራቸው። ምንድን ነው እነሱም ደግሞ የምትናፍቁት የምትጓጉት መኪና ነው ወይ ቤት ነው ወይ ዝና ነው ወይ ገንዘብ ነው? እኔ ልንገራችሁ ሁሉንም ጥዬው ነው የመጣሁት በክርስቶስ ማለት ነው።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
በክርስቶስ ሁሉን እንደ ጉድፍ ቆጥሬ ነው የመጣሁት። እዛ ጋር ያለውን ነገር አንዴ የእግዚአብሔር ልጅ ኢየሱስ ክርስቶስ አይናችሁን ይክፈተው ነው
አሜን።
አሜን።
አንዴ
አሜን።
Thank you.
ንጹሕን ከቆሻሻ ለመለየት ማለት ነው። ንጹሕ ናችሁ እናንተ በክርስቶስ ደም ታጥባችሁ ነጽታችኋል። መልሳችሁ አትቆሽሹ ነው የምላችሁ።
Thank you.
መቆሸሽ ነው ወደ ዓለም መሄድ ወይም የእግዚአብሔርን የራሱን ክብር መሻማት ነው፣ ልክ ዲያብሎስ እንዳደረገው ማለት ነው። ስለዚህ እባካችሁ እዛ ቦታ ሞት ነው ያለው፣ እዛ ቦታ ቆሻሻ ነው ያለው። ብንሄድ እንቆሽሻለን። ቅዱሱን የተቀደሰውን የኢየሱስን ይሄንን አካል ይሄንን ማደሪያውን የመንፈሱ ማደሪያውን ይሄን ስጋ እናቆሽሽበታለን።
Wow በጣም ድንቅ።
ስለዚህ እባካችሁ ነው የምለው። እባካችሁ ዘማሪዎች ብቻ አይደሉም፣ ሙዚቀኞች፣ አገልጋዮች በልዩ ልዩ አገልግሎት እግዚአብሔር
ጠራቸው።
አዎ ጸጋ የሰጣቸው የጌታ ልጆች እባካችሁ፣ እግዚአብሔር ቃል እኮ ምንድን ነው? የሚሰማ የሚኖር በእርጋታ ይቀመጣል ይላል፣ ከመከራ ስጋት ይድናል ይላል።
እርዳታ ይቀመጥ።
ለምንድን ነው ከተቀመጠን ኢየሱስ መጣለሁ ባለ ሰዓት ለሁሉም ነገር ይመጣል ይመጣል።
በትክክል። በትክክል።
ኢየሱስ ደግሞ ያልሰጠን ነገር የለም፣ ያልተወልን ነገር የለም፣ ያልሰራልን ነገር የለም።
Thank you. Thank you.
እኛ ገና የምንሰራው ምንም ነገር የለም። በተሰራልን ነገር ላይ መኖር ነው።
Thank you.
ስለዚህ ክብሩን ሁሉ ጌታ ጠቅልሎ ይውሰድ።
አሜን።
አሜን።
እኔ በጌታዬ ቤት 7 ዓመት ሆኖኛል።
ሁሌ ዛሬ ጌታ እንደተቀበልኩ እንደዘለልኩ ነው፣ እንደተደሰትኩ ነው፣ እንዳመሰገንኩ ነው። ህይወቴ ራሱ በጣም ከፍ ያለ ነው። የቀረብኝ ነገር ቢኖር ብታዩ ዘፈን፣ ስካር፣ ዝሙት፣ ሌብነት፣ ውሸት፣ ማጭበርበር፣ በጣም ብዙ እርኩሰትና ክፋት ነው የቀረብኝ። እኔ ይሄ ሁሉ ነገር እሆን ነበር ዘፈን ውስጥ ሆኜ ማለት ነው። ዘፈን ውስጥ ሆኜ። ስለዚህ አይ አልሆንም ብንል ሁኔታው ያስሆነናል። አካባቢው በግድ ሰው ምን ይመስላል ሲባል እኮ ውሎውን የሚባል ነገር አለ። አዎ፣ ውሎው ያስሆነናል በግድ። ድሮ ዜማ ግጥም ለመስራት እቅም አለሁ እኔ፣ ግጥም ዜማ ለመስራት እቅም አለሁ። አሁን ግን ሙሉ አልበም ሰርቼ፣ ቅድምም እንዴት እንዳላነሳሁት እንጃ፣ የዝማሬን ሙሉ አልበም ሰርቼ በዚህ በተልእኮዬ ምክንያት እግዚአብሔር አስቀምጯል። መቅደም ያለበት ይሄ ንስሐ ነው። መቅደም ያለበት ፈውስ ነው። ለምን እግዚአብሔር ምን ብሎኛል? እኔ በቤቴ ውስጥ የለሁም፣ አስወጥተውኛል አመፀኛ ልጆች ብሏል። በቤቴ ውስጥ ምንም አይነት አምልኮ፣ ምስጋና፣ ምንም አይነት መስዋዕት አታቅርብ። ለምን የለሁም። First ምን ይቅደም? እርቁ ይቅደም። ከእግዚአብሔር ጋር ሰዎችን ማስታረቅ ወይና መታረቅ፣ እኔ ራሴ መታረቅ አለብኝ። ይሄ ይቅደም ብሎ አስቀም። ስለዚህ ምን ልላችሁ ነው? አሁን ዜማም ግጥምም ለዝማሬው ሲሰጠኝ ጌታ ጫት አልቃምኩ። በመንፈሱ ሆኜ ነው የተቀበልኩት። ከመንፈሱ ነው የተቀበልኩት። ደግሞም ለመንፈሱ ለሱ ክብር ነው የተቀበልኩት። አሌሉያ! ኢየሱስ ጌታ ነው ለዘላለም። ስለዚህ ድሮ ገንዘብ ለማግኘት ካስፈለገ ወንድምን ልትገል ድረስ ትሄዳለህ። በቀላሉ ማለት ነው። ምንም ቀላሉ ገንዘብም ለማግኘት ወይ ዝናን አንደኛ ለመባል እስከ መግደል ድረስ ልትሄጅ ምንም፣ ይሄ የአደባባይ ሚስጥር ነው፣ ሁላችንም የምናውቀው ነው። ዓለም ላይ ለምን መሪው ክፉ ነው፣ ገዳይ ነው፣ ሌባ ነው ይለዋል መጽሐፍ ቅዱስ። ሊያርድ፣ ሊሰርቅ፣ ሊያጠፋ ነው የሚመጣው፣ ሌላ ለምንም አይመጣም ይላል እግዚአብሔር። ይሄ ስለሆነ እዛኛው ዓለም የሚመራን መግደል normal ይሆንብሻል። ዝሙት፣ ትዳር ካለው ሰው ጋር ተኚ፣ ትዳር ከሌለው ከፈለግሽ አፋቺ፣ አንቺ በራስሽ ልክ ነሽ። በድሮ ዓለም ለምን መሪሽ ክፉ ስለሆነ፣ አጥፊ ስለሆነ ማለት ነው። ስለዚህ አሁን ግን ይህ የለም። እግዚአብሔርን መፍራት በውስጥሽ ይገባል። እግዚአብሔርን መፍራት፣ እግዚአብሔርን ማክበር፣ እግዚአብሔርን ደግሞ መጠበቅ። በሁሉ እግዚአብሔር ይባርካል። በሁሉ እግዚአብሔር ይሰጠናል። በሁሉ እግዚአብሔር ከፍ አድርጎናል። ደግሞ ያረገናል ሳይሆን እኔ ከፍ ያልኩ ነኝ። ጌታ ኢየሱስን ሳገኝ ከፍ ያልኩ ነኝ። በአብ ቀኝ የተቀመጥኩ፣ ይሄን እድል የሰጠኝ ኢየሱስ ነው። ስለዚህ በጌታ ቤት ያላችሁ ልጆች ወደ ዓለም፣ ኢየሱስም እኮ ተናግሯል፣ ውሻ ወደ ትፋቱ እንደሚመለስ አለ አይደል? የተፋነውን ዓለም፣ የተውነውን ዓለም፣ የናቅነውን ዮሐንስም ሲመክረን ወንድሞቼ ሆይ ዓለምንና በዓለም ያለውን አትውደዱ አላለም? አዎ። ስለዚህ እኛ እንደ ቃሉ መመራት ከቻልን፣ እንደ ቃሉ መኖር ከቻልን ዓለምም ሞላውም ሁሉም ነገር የኛ ነው። በእኛ ቁጥጥር ስር ነው ያለው። ልንጓጓለት አይገባም። ሊናፍቀን አይገባም፣ አይገባም፣ አይገባም። ስለዚህ እባካችሁ የጌታን ቤት፣ የጌታን ስርዓት፣ የእግዚአብሔርን ሕግና ትእዛዛቱን ከብሉይ ኪዳን እስከ አዲስ ኪዳን እግዚአብሔር አስጠንቅቆ አስረግጦ ይነግረናል፣ ይነግረናል፣ ይነግረናል። ቃሌ በእናንተ ቢኖር እናንተ በእኔ ብትኖሩ የምትለምኑት ሁሉ ይደረግላችኋል። ስለዚህ ቅድም እንዳልኳችሁ ወደ ቲጂ ስሄድ ቲጂ ይሄ እምነት አላት። ድሮም ዘንድሮም ለዘላለም ምን በጌታዋ መደገፍ፣ ብኖርም ለሱ፣ ብሞትም ለሱ፣ ብበላም ለሱ፣ ባልበላም ለሱ፣ ብለብስ ለሱ፣ እኔ የእሱ እቃ እኮ ነኝ። የእሱ እቃ ነኝ። ሲፈልግ ያለብሰኛል አይደለም? አዎ፣ ሲፈልግ ያበላኛል። ጌታ ኢየሱስ የሄደበትን መንገድ የእሱን ፈለግ መከተል፣ የአባቴን ፍቃድ፣ አባቴን
ድንቅ መልእክት share አድርገሽናል። በጣም ነው የምናመሰግነው። እግዚአብሔር አብዝቶ ይባርክሽ፣ ይጨምርልሽ።
አሜን።
በጣም ደስ የሚል ድንቅ መልእክትን ያስተላለፍሽልን። እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። ብዙ እንደተማራችሁ፣ ብዙ ደግሞ እንደተጨዋወታችሁ ከኛ ጋር አምናለሁኝ። በመጨረሻም ደግሞ ማስተላለፍ የምትፈልጉት መልእክት ካለ ወይም ደግሞ thank you ማለት የምትፈልጉት ካለ እድሉ ልስጣችሁና እንጨርሳለን።
እሺ ቲጂ፣ thank you የምትዩ ሰው ካለ ማለት የምትፈልጊውን እድሉን ልስጥሽ።
እሺ፣ ጌታ ኢየሱስ ስሙ ይባረክ። አሁን በድጋሚ ማስተላለፍ የምፈልገው ምንድን ነው? ከመንግስት ባለስልጣን ወይም ለሀገራችን መሪ ለተወደደው ለእግዚአብሔር ሰው ማስተላለፍ የምፈልገው መልእክት ምንድን ነው? ይህ የንስሐ ብሔራዊ ጾም ጸሎት አዋጅ እንግዲህ እንደ አካሄዱ እንደ ስርዓቱ ከላይ ከእሳቸው ጋር ቢመጣ ቢፈቀድልን በእግዚአብሔር ፍቅር ጠይቃለሁ። ፍቃዱ እንዲሰጠንና ለሕዝብ እንዲታወጅ እንዲፈቅዱልን ለዶክተር አብይ ባሉበት ሆነው ይደርሳቸዋል። ይሄ ነገር ከላይ እንዲመጣልን እንዲተባበሩን ጠይቃለሁ። መልእክት የዚህ ሰዓት የሃይማኖት መሪዎች፣ አባቶች፣ አገልጋዮች፣ እግዚአብሔር በመሪነት ቦታ ያስቀመጣችሁ በማንኛውም ሁኔታ ያላችሁ ሰዎች የአገራችን አንድና አንድ መፍትሄ እግዚአብሔር ብሎ በዚህ ሰዓት በእኔም በተለያዩ ባሪያዎቹ እየተናገረና ጥሪን እያቀረበ ያለው ነገር ምንድን ነው ቢኖር የ3 ቀን ብሔራዊ ጾም ጸሎት ነው። ለዚህ በቦታችሁ ባላችሁበት ቦታ ሁሉ አዋጅን እንድታውጁልን ወይም እኛ ወደ ቢሮአችሁ ስንመጣ እንድትተባበሩ ነው ጥሪ አቀርባለሁ። እንዲሁም በጓዳ ሆናችሁ ሰው የማያያችሁ እግዚአብሔር የሚያያችሁ ለምድር ለትውልድ የተመረጣችሁ የእግዚአብሔር ሰራተኞች ወደ እግዚአብሔር 24 ሰዓት እያለቀሳችሁ እየጮኻችሁ ያላችሁ ሴትና ወንድ የእግዚአብሔር ልጆች እናንተን ደግሞ ተባረኩ ማለት እፈልጋለሁ። አብዙ፣ ጩሁ። እግዚአብሔር በምህረት ይጎበኘናል፣ በማዳን ይጎበኘናል፣ በቸርነት ይጎበኘናል። ቀጥሎም ደግሞ በዚህ ተልኮዬ ላይ እውነት ቅድም እንደተናገርኩት ክብሩ ለጌታ ነው፣ ስራውም የጌታ ነው፣ የኔ አይደለም። እኔ ሳውራ እኔ አንድ መልእክተኛ ነኝ እና ለጌታ ጊዜያችሁን ሰውታችሁ በዚህ ህብረት ላይ ከኔ ጋር እየሰራችሁ ያላችሁ የዚህ ህብረት ወንድምና እህቶቼ፣ የጸሎት ግሩፖቼ እግዚአብሔር አብዝቶ ይባርካችሁ እላለው። ተባረኩልኝ እላለው። እንዲሁም ደግሞ ይኸው ዘርዬን ዛሬ በራሱ እኮ አይገርምም? ጌታ እኮ በራሱ ፍቃድ ነው አይደል አብሮን ያስቀምጠ። ቀጠሮ አልነበረንም እኛ ማለት ነው። ይሄ የእግዚአብሔር ፕሮግራም ነው። ዘርዬም ትልቅ ሸክም ነው የተቀበልከው። እኔ by the way ሰዎች ሸክሙን ሲካፈሉኝ እኔ ይቀለኛል፣ በጣም ይቀለኛል ብቻዬን ስለነበር። ስለዚህ ዘርዬም እግዚአብሔር ጸጋውን ያብዛል። ይሄ ነገር በጣም በጌታዬ እንዳልኳችሁ እርግጠኛ ነን፣ እድሉን ይሰጠናል። እግዚአብሔር ድል ያደርጋል በኢትዮጵያ ላይ። እግዚአብሔር ድል አድራጊ ነው ሁሌም አይደለ? አዎ። ለምን ክፉ ያሰበው በእኛ ላይ አይሆንም አይደለ? አዎ። ለምን ክፉ ጆሮ መዝጋት ራሱ እኮ የክፉ ሀሳብ ነው። እግዚአብሔር የከፈተውን ጆሮ የዘጋው እሱ ነው። በተለያየ ስብከት አንደበታችን እውነትን ይዘን እውነት እንዳንናገር ያደረገ እሱ ስለሆነ እግዚአብሔር ደግሞ ጆሮአችን ይከፍታል፣ ልባችን ይከፍታል፣ ማስተዋል ይከፍታል። እግዚአብሔርን ማወቅ ይሆንልናል። ቀጥሎ ደግሞ እንዲሁ የነነዌን ጾም ጸሎት እንዲያውጁ እንዲጠሩ መንገዱን አጥተው ሄደው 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 ያቆሙ ብዙ ሴትና ወንድ ልጆች እግዚአብሔር የላካቸው አሉ። እንዲሁ ደግሞ ከኛ ጋር ደግሞ contact እንዲያደርጉ በዘርዬም በእኔም በኩል በአንቺም በኩል ስልካችንን በመተው ይምጡና ጥሪውን እንዲሁ ከዚህ ይቀጥላል ለማስተጋባት ማለት ነው። ለህዝቡ መልእክት ከእግዚአብሔር የተቀበላችሁ የእግዚአብሔር መልእክተኞች በየትኛውም ሁኔታ ሁኑ፣ በየትኛውም ሃይማኖት ሁኑ፣ በምንም አይነት ሁኑ፣ እግዚአብሔር በጣም ምርጫ ሲያጣ ሰው አልሰማ ሲል አህያን ያናግራል። ይህን በታሪክ ሁላችንም እናውቃለን። ስለዚህ አሉ እኔ ከተልእኮዬ የሰማኋቸው በተለያየ ሃይማኖት ውስጥም አሉ፣ በተለያየ ቦታም አሉ። ማንኛውም ሰው ብቻ በምንተውላችሁ ስልክ እኔም አለኝ ይህ ድምፅ ብላችሁ ድምፃችሁን ለማስተላለፍ contact አርጉን፣ ከኛ ጋር ተገናኙ ላለው። በተረፈ ጸጋውን ያብዛልን። ሁላችሁንም ደግሞ ተባረኩልኝ ብዬ በምስጋና ዘጋለሁ። እግዚአብሔር ክብሩን ይውሰድ። እግዚአብሔር ኢትዮጵያን ይማር፣ ምህረት ያርግ ማለት ነው።
አሜን። አሜን።
ታማለች አይደል?
እውነት ነው።
ታማለች በጣም ይማር።
እሺ ዘርሺ።
እኔ ምንም ምለው ነገር የለም።
ማስተላለፍ
የቲጂን ሀሳብ በሙሉ እጋራለሁ። Thank you በጣም። አንዳንድ ጊዜ እግዚአብሔር ሊሰራ ሲፈልግ በራሱ መንገድ ይሰራል። ነገሮችን የሚያከናውነው በራሱ መንገድ ነው እና በአሁኑ ሰዓት ለሀገራችን ጸሎት እንደሚያስፈልግ፣ ንስሐ እንደሚያስፈልግ፣ ምህረት እንደሚያስፈልግ ሁላችንም እናምናለን። ተያይዘን ሀገራችንን ለማዳን ሁለት የእግዚአብሔር እጅ እና የእግዚአብሔር ምሕረት ምድራችን ላይ እንዲሆን አብረን መጸለይ፣ ተጋግዘን ይህን ስራ መስራት አለብን ብዬ እላለሁ። ሌላው thank you ብለው ቃልዬ thank you፣ ይህን እድል thank you በጣም እናመሰግናለን ስለሰጠሽንም thank you።
እንግዲህ እናንተም እዚህ ድረስ ስቱዲዮ ድረስ መጥታችሁ ከኔ ጋር ጥሩ ቆይታ ስላደረጋችሁ፣ ጥሪዬን ስለተቀበላችሁ እጅግ አድርጌ አመሰግናለሁኝ። እንግዲህ ተመልካቾቼ ጥሩ ቆይታ አድርገናል። ሳምንት ደግሞ ከሌላ እንግዳ ጋር ተመልሼ እመጣለሁ። እስከ ሳምንት ቻው።